ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Maqaa Abbaa, kan Ilmaa, kan Hafuura Qulqulluu, Waaqa tokko አሜን። እንደምን ዋላችሁ? እንደምን አላችሁ? እንኳን ደስ አለን፣ እንኳን ደስ አላችሁ። እጅግ በጣም የደስታ ቀን ነው ዛሬ። ስንመኘው የነበርነው በጉጉት ሁል ጊዜ መቼ ቀኑ ደርሶ የመድኃኔ ዓለም ቤት የእኛ የክርስቲያኖች ቤት ከተጀመረ ቆየት ብለዋልና ስንጓጓለት የነበረ የገለምሶ ደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን በዛሬው ቀን ከትናንትና ዋዜማም ዛሬም የቅዳሴ ቤቱ የተጠናቀቀበት ስለሆነ ከምንም በላይ ሁላችንም ደስ ብሎናልና እግዚአብሔር ይክበር ይመስገን። ቸርነቱ በእኛ ላይ ስለበዛ፣ ቸርነቱ በእኛ ላይ ስለበዛ፣ ይክበር ይመስገን መድኃኔ ዓለም የዓለም ጌታ፣ ይክበር ይመስገን መድኃኔ ዓለም የዓለም መድኃኒት፣ ይክበር ይመስገን መድኃኔ ዓለም የዓለም ጌታ፣ ይክበር ይመስገን መድኃኔ ዓለም የዓለም ቸርነቱ፣ ቸርነቱ በእኛ ላይ ስለበዛ፣ ቸርነቱ በእኛ ላይ ስለበዛ፣ ይክበር ይመስገን መድኃኔ ዓለም የዓለም ጌታ፣ ይክበር ይመስገን መድኃኔ ዓለም የዓለም ጌታ፣ ይክበር ይመስገን መድኃኔ ዓለም የዓለም ጌታ፣ ይክበር ይመስገን መድኃኔ ዓለም የዓለም ጌታ። ቀደሰ ማኅደሮ ልዑል እግዚአብሔር ውስተ ማእከላ ኢትትሀወክ ወይረድኣ እግዚአብሔር ፍጽመ። መዝሙር 45 ቁጥር 4። እግዚአብሔር ልዑል ማደሪያውን ቀደሳት፣ አከበራት፣ ባረካት። እግዚአብሔር አምላክ ሶስት ቤተ መቅደሶች በምድር ላይ አሉ። አንደኛው ቤተ መቅደስ ይሄ አማናዊ ቤተ ክርስቲያን ቤተ መቅደስ ነው። ሐዋርያት የሰሯት፣ ሐዋርያት የገነቧት፣ ሐዋርያት ያነጿት ብለን የተቀበልነው። መድኃኔ ዓለም ክርስቶስ የክብር እንግዳ ሆኖ የባረካት በምድር ያለች አማናዊት ገነት እግዚአብሔር አምላክ ረድኤቱን በረከቱን የሚያፈስባት፣ የሰው ልጆችንና እግዚአብሔር የሚገናኙባት የተለየች የተቀደሰች ቅዱስ ቦታ፣ ሊቃውንት ካህናት መዋዕለ ሕይወታቸውን ብዙ ትምህርት ተምረው እሷን ሊያገለግሉ፣ አገልግለው ክብር ሊያገኙ፣ ክብር ሊጎናጸፉ፣ ክብር በሰማይ፣ ክብር በምድር፣ ክብር በሥጋ፣ ክብር በነፍስ ለማግኘት መላ ሕይወታችንን የደከምነው ምዕመናን አስራት በኩራት ቀዳሚያቸውን በጊዜው አቅርበው የሚቀድሱባት የሚባረኩባት፣ ማህበረ ካህናት ማህበረ ምዕመናን አዝነው ተክዘው ተናደው ተቆጭተው በዚች አማናዊት ቤተክርስቲያን መጥተው እንባቸውን አፈስሰው ፈጣሪያቸውን በጸሎት ሲጠይቁ ወዲያውኑ መልስ የሚያገኙባት፣ ሰውንና እግዚአብሔር የምታገናኝ ድልድይ ነች። ይቺ አማናዊት ቤተ መቅደስ ናት። አባታችን ጴጥሮስ አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ ቅድስት ወኢይክልዋ አናቅጸ ሲኦል አንቀልቅሎታ ወአማስኖታ ወአነ እሁበከ መራኁተ መንግሥተ ሰማያት ዘአሰርከ በምድር ይከውን እሱረ በሰማያት ወዘፈታሕከ በምድር ይከውን እሱረ በሰማያት። ይህንን ቃል በዚች አማናዊት ቤተክርስቲያን የተከናወነ ድርጊት ነው። የመጀመሪያዋ በፊልጵስዩስ ሀገር የተሰራች በስመ ማርያም ቤተክርስቲያን ዋናው መሪዋም ጠባቂዋም አገልጋዩም ቅዱስ ጴጥሮስ ነው። ሲወርድና ሲዋረድ እስከ ምጽአተ ክርስቶስ ብዙ አብያተ ክርስቲያናት ይሰራሉ። የሃይማኖት ምዕመናን በሶስት ነገሮች ቤተ ክርስቲያን ያንጻሉ። በእውቀት፣ በገንዘብ እና በጉልበት። ካህናት ደግሞ የሚያገለግሉባት ስለሆነች አንድ የሚባርካት አባት ያስፈልጋል። በቀኖና ቤተ ክርስቲያን በቅዱስ ፓትርያርክ በብፁዓን ሊቃነ ጳጳሳት ከተባረከች በኋላ ቤተ ክርስቲያን ብላ ትሰየማለች። መጀመሪያ ግን ህንፃ ቤተ ክርስቲያን ነው። ለቤተ ክርስቲያን የታሰበ ህንፃ ተብሎ ነው የሚጠራ። ይህ ቤተ ክርስቲያን ከትናንትናው ዛሬም ሌሊቱ በሙሉ ስርዓቱ በሚፈቅደው አንድ ቤተ ክርስቲያን እንዴት መባረክ አለበት፣ ምን ምን ማሟላት አለበት፣ ከዛ በኋላ ቤተ ክርስቲያን ተብሎ የሚሰየመው የክርስቲያኖች ቤት ተብሎ የሚሰየመው መስፈርት ተሟልቶ ነው። እንግዲህ በቅብአ ሜሮን ታትሞ ነው። አዎ፣ ቤተ ክርስቲያን ባስቀመጠችው ቃለ እግዚአብሔር በሊቃውንቶቿ፣ በሊቃነ ጳጳሳቶቿ፣ በምዕመናን ተሳትፎ ቤተ ክርስቲያን ተብላ ትሰየማለች። የክርስቲያኖች ቤት ክርስቲያኖች just በ40 ቀንና በ80 ቀን ከአብራከ መንፈስ ቅዱስ ከተወለዱ በኋላ ያለ አንዳች ልዩነት ሁሉም በእኩልነት የሚገለገሉባት ማለት ነው። ቅዱስና ወርቃማ ቃሉ በእኩልነት የበላይ የበታች ሳይኖር የእግዚአብሔር ቃል የሚመገቡባት፣ የሚቀደሱባት፣ ቅዱስና ወርቃማ ቃሉን ሰምተው ሕይወታቸውን የሚያድሱባት ቤተ ክርስቲያን ነች። ስለዚህም እቺ ቤተ ክርስቲያን በዚህ ነው እንግዲህ ለብዙ ዓመታት ተሰራ፣ በጥርብ ድንጋይ ተሰራ፣ አማረ። ምዕመናን ተሳተፋችሁ። ኑሯችሁ አይደለም፣ ባለጸጎች ሆናችሁ አይደለም። ፍቅር አለ። ሁሉም የመድኃኔ ዓለም ነው። መድኃኔ ዓለም ማለት እኛን ያስገኘ ነው። እኛን በሁለት እግሮቻችን እንድንቆም ያደረገ እሱ ነው። መድኃኔ ዓለም እንግዲህ ከሁሉም እንግዲህ ያማልዱናል የምንላቸው ሁሉም እሱን ለምነው ደጅ ጠንተው ወድቀው ቃል ኪዳን በሰጣቸው መሰረት ያማልዱናል። እሱ ግን እሱና እሱ ነው። ስለዚህም የመድኃኔ ዓለም ቤት መሰራት ነበረበት። ዛሬ በአጸደ ሥጋ የምንገለገልበት አማናዊ ቤተክርስቲያን ወይም አማናዊት ገነት፣ በምድር ያለች ገነት ስንሰራ ለዘላለም የምንኖርባት በአጸደ ነፍስ መንግሥተ ሰማያት ያወርሰናል። መንግሥተ ሰማያት የሰራት እሱ ነው። በሰው እጅ አይደለም የተሰራች። ቅዱስ ጳውሎስ ብሏል፣ ወተአምሩ ወነአምር እስመ ከመ ተነሥተ ምድራዊ ቤተ ባሕደርነ ብነ ሕንጻ በኀበ እግዚአብሔር ዘኢገብሮ እደ ሰብእ ብሏል። ቅዱስ ጳውሎስ በዚህ ዓለም የሰራናቸው ነገሮች ሁሉ ጥለን በምንሄድበት ጊዜ እኛ የሰራናቸው ሰው ሰራሽ የሆኑ ስራዎች ሁሉ እንደሚጠፉ እንደሚደቁ፣ ነገር ግን እግዚአብሔር የሰራውን የእግዚአብሔር መንግሥት፣ መንግሥተ ሰማያት ዘላለማዊት የሆነች ቢገቡባት ቢገቡባት የማትሞላ፣ በመካከሏ እንደዚች አስቸጋሪ ዓለም ጠብ፣ ክርክር፣ ጭቅጭቅ የተለየባት፣ በአጸደ ነፍስ ሁሉም ተቃቅፈው ተስማምተው የሚኖሩባት የእግዚአብሔር መንግሥት አለች። አዎ፣ ስለዚህ ለዚያችን ነው የምንደክመው ያለው። እስመ በብዙ ጻማ ሀለወነ ንባአ ለመንግሥተ እግዚአብሔር አባቶች ሐዋርያት። የእግዚአብሔር መንግሥት የምንወርሳት ብዙ ከደከምን በኋላ ነው። ብዙ ከጸለይን በኋላ ነው። ብዙ ከጾምን በኋላ ነው። ብዙ ከመጸወትን በኋላ ነው። ስለዚህ በዚሁ ምክንያት ነው ቤተክርስቲያን የተባረከችው። እግዚአብሔር ይባርካችሁ ልጆቻችን፣ ቡሩክ ሁኑ፣ ቅዱስ ሁኑ። በጣም ደስ ብሎኛል። እኔ ለምን ያሳስበኝ ነበር። መጀመሪያ ኮቪድ-19 ነበረ፣ ሁላችሁ እንደምታውቁት። ሌላም ችግር ተፈጥሮ ነበረ። እነዚህ ሁሉ ችግሮች ሲመጡ የዚህ ቤተ ክርስቲያን ቆሞ መቅረት ያሳዝነኝ ነበረ እና እግዚአብሔር ቀን ሲደርስ አምባ ይፈርስ እሱ የወሰነው ቀን ነበረ። እኛ ተጨነቅን፣ ተጠበብን። እሱ ግን የወሰነው ቀን ነበረ። አዎ፣ እኛ ሁል ጊዜ ትዕግስት ያንሰናል። የእሱ ስራ ግን እጹብ ድንቅ ነው። ብዙ አቆይቶ እንግዲህ እኛ በሰው ሰውኛ ላይ ብንበሳጭም ብንናደድም እሱ ግን በፈቀደው ቀን ይኸው በዛሬው ቀን በትናንትናው ቀን እንግዲህ ተመረቀ። ሌላው ቤተ መቅደሱ እግዚአብሔር እኛው ነን። እኛው ክርስቲያኖች የክርስቶስ ቤተሰቦች ቤተ ክርስቲያን ነን ይላል ቅዱስ ጳውሎስ ሲያስተምረን፣ እናንተ የእግዚአብሔር ቤተ መቅደስ ናችሁ። ለመሆኑ ቤተ መቅደስን የሚያፈርስ ሰው እግዚአብሔር መልሶ ያፈርሷል። ምክንያቱም የእግዚአብሔር ቤተ መቅደስ ቅዱስ ነው። ይህም ቤተ መቅደስ እናንተው ናችሁ ይለናል። ክብር ምስጋና ይግባው ለአምላካችን። እንግዲህ ይህ ቅዱስ እኛም የእግዚአብሔር ቤተ መቅደሶች ነን። ቤተ መቅደስ ደግሞ ንጹሕ መሆን አለበት። ቤተ መቅደስ ስንገባ እኛ ካህናት ተጠንቅቀን ነው። ውሳጣዊ ሰውነታችሁ፣ አፋዊ ሰውነታችን፣ አለባበሳችን ሁሉ ልዩ ሆነን ነው የምንገባ። ለምን? ቅዱስ ቦታ ነው። እኛም አካላችን ቅዱስ ነው። ምዕመናን እባካችሁ ደጎች እንሁን፣ መልካም እንሁን። አዎ አትግደል ይላል፣ ሰው ግን ሰውን ይገድላል። አታመንዝር ይላል፣ ሰውን ሲሰስን ይገኛል። አትስረቅ እያለ ነው፣ ግን ሰው ሲሰርቅ ይገኛል። አትዋሽ ይላል፣ ግን ሰው ሁሉ እየዋሸ ይኖራል። አባትና እናትን አክብር ይላል፣ አባቱ እናቱ የሚያከብር ብዙ አይደለም። ባልንጀራህን እንደ ራስህ አድርገህ ውደድ ይላል። ከተውም ባልንጀሮቻችን አንወድም። ሰው እንደ ራስህ አድርገህ ውደድ ነው የሚለው። ይሄ ነው ቅዱስ ያሰኘው። ከዚሁ ከተለየን ቅዱስ ነው። ቤተ መቅደሱ አሁን ተቀድሷል፣ ተጠብቋል ማለት ነው። ሌላው ሶስተኛው እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም የእግዚአብሔር ቤተ መቅደስ ናት። 9 ወር 5 ቀን የቆየባት ከስጋዋ ስጋ ከነፍሷ ነፍስ ነስቶ የሰው ልጅ ወልደ እጓለ እመሕያው የተባለባት የእግዚአብሔር ቤተ መቅደስ ነች፣ አካሉ ነች። ያው እኛም የእግዚአብሔር አካል ነን። በአምሳሉ ነው የፈጠረን፣ በአርአያው ነው የፈጠረን። እግዚአብሔርን መስሎ የተፈጠረ የለም ካለ ሰው ልጆች በስተቀር። የሰው ልጆች ምርጦች ነን። የተፈጠርነው ተፈጥሮ እጅግ በጣም ተወዳዳሪ የሌለው ምርጥ ነው። ስለዚህ ምዕመናን እነዚህ ሶስት ቤተ መቅደሶች አሉ በዚህ ምድር ላይ። እመ አምላክ ወላዲተ አምላክ የእግዚአብሔር ቤተ መቅደስ በቅዱሳን መላእክት በእኛም በሰው ልጆች ላይ ስትመሰገን ትኖራለች። የእኛም አማላጃችን ናት፣ የእኛም ቤተ መቅደሳችን ናት። ስለዚህ ቤተ መቅደሱን ተሰርቷል፣ እግዚአብሔር ይመስገን ሰፊ ነው። ነገር ግን ይህ ቤተ ክርስቲያን ምን ይጠብቃል ከእንግዲህ ወዲህ? ቀሪው ገንዘብ ቁሳዊ አይደለም ወይም አጥር አይደለም። ህዝቡ አለ ወይ? ይገለገላል ወይ? ወጣቱ ሁሉ ቤተክርስቲያን መቅረብ አለበት። ሕፃናቱ ሁሉ በቤተክርስቲያን ማደግ አለባቸው። በሰንበት ትምህርት ቤት ተመዝግበው ማደግ አለባቸው።
ይሄ እንግዲህ ትልቅ ቤተክርስቲያን እስከ ገደቡ ድረስ እንዲሞላ ከተፈለገ የአጥቢያው ቤተክርስቲያን፣ የአጥቢያው ተገልጋዮች፣ የአጥቢያው ወጣቶች ሁሉ እግዚአብሔር ቤት ሊቀሩ ይገባል። ሙልት አድርገው ሊያረፉ ይገባል። ዛሬ በምርቃት ብቻ አይደለም። በእርግጥ ዛሬ ብዙ ወጣት አለ፣ ብዙ ቆራቢ ሕፃን አለ እና ይሄ ገንዘባችሁ አውጥታችሁ፣ ብዙ ገንዘብ አውጥታችሁ፣ በሌላችሁ ገንዘብ መድኃኔዓለምን አስቀድማችሁ የሰራችሁት ትልቅ ቤተክርስቲያን በእውነቱ ተገልገሉበት፣ ቁረቡበት፣ ምዕመናን ስጋውና ደሙን ተቀበሉበት። ይሄ እኮ እኔም አስተዋጽኦ አድርጊያለሁ በዚህ ቤተክርስቲያን ገንዘቤን አውጥቻለሁ። ጉራ አይደለም፣ በልብህ ነው የምትይዘው። ነገር ግን ወንጌል ተማርበት፣ ኪዳን አድርስበት። ሰዓታት ሲቆሙ እዚህ ይደር፣ አጽመ ርስትህ ነው። አዎ ብዙ ገንዘብ አውጥታችኋል። እግዚአብሔር ይባርካችሁ። የተሰጠው ገንዘብ ቀላል አይደለም። የአሁን የዛሬው እንኳ ራሱ እኔ እገረም ነበር፣ እግዚአብሔር በሚያውቀው። እንግዲህ ሁላችሁም እንደምታውቁት ኑሮው ሰማይ ወጥቷል። በጣም አስቸጋሪ ነው ጊዜው። ነገር ግን እኛ ለመድኃኔዓለም ሲባል አካላችን ሰውነታችን ሁሉ መድኃኔዓለም ስለሆነ እነሆ ስንረባረብ ያለን የሌለን ሁሉም አምጥተን ብዙ ገንዘብ አስረከብን ማለት ነው። እግዚአብሔር በወጣው ይሙላላችሁ። ለመንግስተ ሰማያት መዋረሻ ለኃጢአት መደምሰሻ ያድርግላችሁ። በዚሁ ትልቅ ቤተክርስቲያን እየተሰበሰብን ወንጌል እንማራለን፣ ሃይማኖታችን እናጠናክራለን። በርቱ ልጆቼ። በሌላ በኩል እጅግ በጣም አቻ የእምነት ክፍሎች ሲሳተፉ አይቼን በሌላ ቦታ አላየውም እና አደነቃለሁ። ባንኮቹም የግል ባንኮች ስታዩዋቸው የመንግስት ባንክም በእውነቱ ብዙ ሲረዳ ነበረ። ሰራተኞች የዛ ሰራተኞች የኛ ነው። ሌላው ደግሞ የሌላ እምነት ተከታዮችም እየተሳተፉ ነው ያሉ። ክብር እንስጣቸው። እኛ ኢትዮጵያውያን በሃይማኖት ተጣልተን አናውቁም። Never ever አልነበረንም። ከቅርብ ጊዜ የመጣ ነው። ስለዚህ በእምነት እኛ ወጣ ስትሉ ወደ ውጭው ዓለም ኢትዮጵያውያን አብረው ይበላሉ፣ አብረው ይኖራሉ፣ ይረዳዳሉ ነው የምንባለው እና በእውነቱ ጥሩ ነገር ነው ያየሁት። እግዚአብሔር ይባርካችሁ። ሰዓቱ ሄደዋል። ረጅም ሰዓት ነው የዋልነው። መባል የሚገባው ተብሏል። መተላለፍ የሚገባው ተላልፏል። ሽልማቱም ወይም ደግሞ ሰርቲፊኬቱም ጥሩ አድርጋችኋል። ሞራላቸው ይጠበቃል፣ ደስ ይላቸዋል። የሰጡ ሰዎች ሰው እግዚአብሔር ምስጋና እንደሚወድ ሁሉ የሰው ልጅ ምስጋና ይወዳል። ሰውም ሲያመሰግኑት የበለጠ ደስ ይለዋል፣ ሲረግሙት ግን ደስ አይለውም። ስለዚህ እነዚህ የሰጡ ምዕመናን ሁሉም የተሳተፉትን አሁን ሰርቲፊኬት ወረቀትን አዘጋጅታችሁ መስጠታችሁ፣ አባ ገብረ መድኅንም ሁላችሁ እንደምታውቁት ያው እስራኤል ሀገር ያለውን situation ሁላችሁ ታውቁታላችሁ። ችግር አለ። Plane ስለማይሄድ ነው እንጂ ይመጡ ነበረ። ችግር ስላለ አልመጡም እና ብዙ የደከሙ ወንድም ናቸው። በጣም ቅድስት ሀገር ነው ያሉት እና በማሰባችሁ እንዲሸለሙ በማድረጋችሁ በጣም ላመሰግናችሁ እፈልጋለሁ። ሁሉም አድባራቱን በዚሁ በምዕራብ ሐረርጌ ያላችሁ አብያተ ክርስቲያናትም ለዚሁ ቤተ ክርስቲያን contribute በማድረጋችሁ ይኸውና ሰርቲፊኬት እየሰጣችሁ ነው። እናንተም ከነገ ወዲያ እንደዚሁ እየረዳችሁ መረዳዳት ጥሩ ነው። በዚህ ዓለም ስንኖር እየተረዳዳን ነው መኖር የምንችለው። ስለዚህ በጣም እግዚአብሔር ይባርካችሁ። ገንዘባችሁ የሰጣችሁ ለመንግስተ ሰማያት መዋረሻ ለኃጢአት መደምሰሻ ያድርግላችሁ። ቡሩክ ሁኑ፣ ቅዱስ ሁኑ። እየሰማነው በልቦናችንን ያሳድርብን። አባታችን ሆይ።